ውድ አድማጮቻችን እንዴት ቆያችሁ? እንደምን ሰነበታችሁ? ዛሬ ይዘንላችሁ የቀረብነው ስለ ጨብጥ ነው። እንግዲህ ጨብጥ ማለት ከአባላዘር በሽታዎች ውስጥ አንዱ ነው። እንግዲህ የተለያየ የአባላዘር በሽታዎች አሉ። ቂጥኝ፣ ጨብጥ፣ አምቡሌ፣ ባምቡሌ ምናምን የሚባሉ አሉና ከነዛ ውስጥ sexual transmitted disease ከሚባሉት ውስጥ አንዱ ጨብጥ ነው ማለት ነው። ወይም gonorrhea የምንለው በሽታ ማለት ነው። ይህ በሽታ ያው sexual transmitted disease የተባለበት ምክንያት ያው በግንኙነት የሚተላለፍ በሽታ መሆኑ ነው ማለት ነው። ስለዚህ ልክ እንደ ሌሎቹ እንደ HIV ምናምን ግንኙነት ካደረግን ብቻ ነው ይሄ ብዙ ጊዜ በግንኙነት ነው ይሄን በሽታ ልናመጣው የምንችለው። ስለዚህ ለዛ ነው sexual transmitted disease የተባለው አንዱ ነው። እና ግን ብዙ ጊዜ ያው በአብዛኛው common የሆነው እንትን ይሄ ነው፣ ብዙ ጊዜ የሚገኝ አብዛኛው ሰው ላይ ብዙ ጊዜ የሚገኘው በሽታ ይሄ ነው ማለት ነው። ስለዚህ እንግዲህ ምንድን ናቸው? ምን ማለት ነው? አጋላጭ ሁኔታዎች ምንድን ናቸው? ምክንያቶችስ ምንድን ናቸው? ምልክቶቹ እንዴት ነው? ሕክምናው፣ መከላከያዎች ምንድን ነው የሚለው እናያለን። ስለዚህ ይሄ ጨብጥ የምንለው እንግዲህ በሽታ እንግዲህ ብዙ ጊዜ Neisseria gonorrhoeae በሚባል ባክቴሪያ አማካኝነት የሚመጣ እንዲሁም ጥንቃቄ በጎደለው የግብረ ስጋ ግንኙነት የሚተላለፍ የአባላዘር በሽታ ነው ማለት ነው። የአባላዘር በሽታ ያው ዋናው ባክቴሪያው Neisseria gonorrhoeae ነው የሚባለው። ግን ይሄ Neisseria gonorrhoeae የሚባለው በሽታ የሚመጣው በጥንቃቄ የጎደለው የግብረ ስጋ ግንኙነት በማድረግ ነው ማለት ነው። ያ ማለት ወይ ከወንድየው ወይ ከሴትየዋ ይሄ በሽታ ኑሮ ያለምንም ኮንዶም ወይም ያለምንም መከላከያ የኮንዶም ግንኙነት ካደረግን ቀጥታ ከሴትየዋ ወደ ወንድየው፣ ከወንድየው ወደ ሴትየዋ የመተላለፍ አቅሙ በጣም ይጨምራል ማለት ነው። እና እንግዲህ ይሄ ጨብጥ የምንለው ብዙ ጊዜ በወንዶችም በሴቶችም ሁለቱም ሴቶችንም ወንዶችንም ያጠቃል። ይህ ባክቴሪያ በዋነኝነት የመራቢያ አካላትን የሚያጠቃ ነው ማለት ነው። ግን አልፎ አልፎም ፊንጢጣ፣ ዓይን፣ ጉሮሮ እንዲሁም የመገጣጠሚያ አካላትን ሊያጠቃ ይችላል። እንግዲህ ምን ምን ሊያጋልጡን ይችላሉ ለዚህ ጨብጥ ለምንለው በሽታ ምን ምን ሊያጋልጡን ይችላሉ ስንል በእድሜ ወጣት መሆን ይላል። እንግዲህ እድሜ ወጣት መሆን ምንድነው ብዙ ጊዜ ችግሩ? ብዙ ጊዜ እድሜ እየገፋ ሲመጣ ወደ ጋብቻው ምናምን እንመጣለን። አንድ ለአንድ የመጽናት ባህሪው ስለሚኖር ነው እንጂ ማንኛውም የእድሜ ክልል ያጠቃል። ይሄን Neisseria gonorrhoeae የምንለው ግን ብዙ ጊዜ አሁን አስተውላችሁ ከሆነ ወጣቱ ማህበረሰብ ሴቶችም ወንዶችም ሴቷ ከሁለትና ከሁለት በላይ አንድና ከአንድ በላይ ወንድ ጋር ግንኙነት የመፈጸም፣ ወንዶች ደግሞ ከአንድና ከአንድ በላይ ሴቶች ግንኙነት የመፈጸም፣ ሌላው ነገር ያው በግብረ ስጋ ግንኙነት ያው ብዙ ጊዜ HIV ን ብቻ የመፍራት ባህሪ ያለና ምርመራም ስናደርግ HIV ን ነው። እና ብዙ ጊዜ እነዚህ የአባላዘር በሽታ የምንላቸውን ትኩረት አንሰጣቸውም እና ወደ ዩኒቨርሲቲ ተማሪዎች ስትሄዱ ምናምን ስትሄዱ ዝም ብሎ በልቅ የሆነ ግንኙነት የማድረግ ነው። በዛ ላይ ደግሞ ከወንድየው ወይም ከሴቷ ከአንድ በላይ ግንኙነት የሚያደርጉ ካለ የመጋለጥ እድሜው እንትኑ ይበዛል ማለት ነው። ስለዚህ አንድ ወንድ ወይም ሴት ከተለያየ ወንድ ጋር የምትገናኝ ወይም ከተለያየ ሴት ጋር የሚገናኝ ከሆነ በዚህ የመያዝ እድሉ ከፍተኛ ነው። በዛ ላይ ደግሞ ከ multiple መሆኑ መሄዱ ብቻም ሳይሆን ግልጽ የሆነ ልቅ የሆነ ግንኙነት ማድረጉ አንዱ ምክንያት ነው ማለት ነው። ስለዚህ አንደኛ ስለዚህ ስለ በሽታው more የእውቀት ዝቅ ማለት ከተለያየ ከመሄድ ጋር ተያይዞ በጣም ወጣት የሆኑ ሰዎች፣ ሴትም ሆነ ወንድ ሊሆን ይችላል፣ ወጣት የሆኑ ሰዎች የመጋለጥ እድላቸው high ነው ማለት ነው። እንዲሁም ከጋብቻ በፊት ያሉ ሰዎች ማለት ነው። ስለዚህ አንደኛው ያው እንዳልኳችሁ በእድሜ ዝቅ ማለት ማለት ነው። ሌላው ከአንድ በላይ ግንኙነት አጋር መኖር፣ ይሄ ምንም ጥርጥር የለውም። ሴትየዋ ልትሆን ይችላል፣ ወንድየው ሊሆን ይችላል። ከተለያየ ሴት ጋር የሚሄድ ከሆነ እዚችኛዋን ፍቅረኛውን የማስያዝ እድሉ ከፍተኛ ነው ማለት ነው። ወንድየውም እንዲሁ ከተለያየ ሴት ጋር የሚሄድ ከሆነ ሴቷን የማስያዝ እድሉ ከፍተኛ ነው። ሴቷም እንደዚሁ ወንድየውን የማስያዝ እድል ከፍተኛ ነው ማለት ነው። ሌላው የግንኙነት አጋር ጋር ከአንድ በላይ የወሲብ አጋር ካላቸው ነው። አዎ፣ የወሲብ ግንኙነቱ ከአንድ በላይ ከሆነ የማምጣት እድሉ ከፍተኛ ነው ማለት ነው። ልቅ የሆነ ጾታዊ ግንኙነት ዋናውም ይሄ ነው። አሁን ሁለትም ሶስትም ጋር ይሄድ ልቅ ግንኙነት የሚያደርግ ከሆነ ይዞት ይመጣል ማለት ነው። ከዚችኛውም ደግሞ ልቅ ግንኙነት ስለሚያደርግ ማሻገር ይችላል ማለት ነው። ስለዚህ ልቅ የሆነ ጾታዊ ግንኙነት ማድረጉ፣ multiple sexual partner መኖሩ ያው ምክንያቶች ናቸው። ሌላው በዚህ በፊት በተመሳሳይ ችግር ተከስቶ ከነበረ፣ በሌሎች የአባላዘር በሽታዎች መያዝ፣ ለምሳሌ HIV መያዝ ጨብጥን የመያዝ እድሉን ከፍ ያደርገዋል።
መጀመሪያ በዚህ
ወይም ጨብጥ መያዝ HIV የመያዝ እድሉን ከፍ ያደርገዋል። የተለያየ የሰውነት አካል ወይም የመራቢያ አካላቶች ስለሚጎዱ ማለት ነው።
ከዛ በኋላ መጅራት መጣ።
ስለዚህ እንግዲህ አጋላጭ ሁኔታዎችን ካየን ምልክቶቹ ምንድን ናቸው ስንል በሴቶች ላይ ለምሳሌ ያልተለመደ የማህፀን ፈሳሽ፣ የሆነ ፈሳሽ ለየት ያለ ፈሳሽ መፍሰስ።
ቅዱስ
በጣም የተለመደው ግን ምንድን ነው? ቶሎ ቶሎ ሽንት መምጣት ማለት ነው። አሁንም ትሸናለች ሂዳ፣ አሁንም ትሸናለች፣ አሁንም ትሸናለች። ደግሞ መሽናቱ ብቻ ሳይሆን ሽንቷን መቋጠር አትችልም ማለት ምጥት እንዳለ ሩጣ ወይም ምጥት እንዳለ ሽንቷ ድረስ እንዳለ በቃ ቶሎ ወደ ሽንት ቤት ሂጂ ነው የሚላት። አለዛ የመፍሰስ ወይም ደግሞ የመፍሰስ ስሜት ወይም የህመም ስሜት ይሰማታል ማለት ነው። ስለዚህ ሽንት ሲሸኑ ማቃጠል። ስለዚህ አሁንም መጀመሪያ urgency ነው። Urgency ቶሎ ድርስ የማለትና ቶሎ ሽኝ የማለት፣ እንደገና በጊዜ ደግሞ አሁንም መሽናት ከተወሰነ gap በኋላ መሽናት ያጋጥማታል ማለት ነው። ሌላው እየሸናች እያለች ደግሞ የማቃጠልና ህመም፣ በሌላ አባባል እኛ በተለምዶ ሽንት ማጥ የምንለው ማለት ነው። አሁን ሽንት ማጥ የሚለው በቃ አንዱ አንዳንዴ ያው እንደምትሉት በገረፍታ ምናምን መጣ ቢባልም በዋናነት የአባላዘር በሽታ ከሆነ የዚህ የጨብጥ ምልክት ነው ማለት ነው። የማቃጠል እና ህመም ስሜት፣ የሆድና የማህፀን አካባቢ ህመም፣ በግንኙነት ወቅት ህመም፣ ሴክስ እያደረጉ እያለ ህመም ሊሰማት ይችላል። የወር አበባ መዛባት ሊኖር ይችላል። ዝቅ ወይም ከፍ ማለት ፈሳሹ፣ ቶሎ መምጣት፣ ያለ ጊዜው መምጣት፣ የወር አበባ ከታየ በኋላ በመሀል ደም መፍሰስ ሊኖር ይችላል ማለት ነው። የሴቷ ነው። የወንድየው ደግሞ በወንድየው ላይ ደግሞ ሊታዩ የሚችሉ ምልክቶች አንደኛ ሽንት ቶሎ ቶሎ መምጣት፣ አሁንም ልክ እንደ ሴቷ ቶሎ ቶሎ ሊመጣው ይችላል ማለት ነው። ሽንት ሲሸና ማቃጠል፣ ህመም። ሌላው ከብልት የሚወጣ መግል ወይም ፈሳሽ፣ መግል የመሰለ ነገር ከዚህ ከመግል የሚመስል ነገር እዚህ ከእንትኑ ላይ በሽንት መሽኛው ላይ ይወጣል ማለት ነው። ሌላው ብልት አካባቢ የህመም ስሜት መኖር፣ እብጠት መኖር፣ በተለይ የዘር ፍሬ፣ ሁለት የዘር ፍሬዎች አሉ testes ምንላቸው፣ right እና left testes ምንላቸው አሉ። እነዛ አካባቢ ሽንት ከሸናን ወይም ሴክስ ካደረግን በኋላ የማበጥ እና ህመም የመሰማት ባህሪያቶች ይኖራሉ። ሌላው ነገር ደግሞ ግንኙነት በምናደርግበት ጊዜ ህመም ይሰማናል ማለት ነው። ስለዚህ ይሄ የወንዶች ምልክቶች ናቸው ማለት ነው። እነዚህ ምልክቶች ከታዩ
አላህ እንግዲህ እየተመረቀልን በቀጣይነት
የአባላዘር በሽታ ሊሆን ይችላል ብለን ገምተን ወደ ሕክምና ቶሎ መሄድ ጥሩ ነው። እንትኑን ያዘገየዋል ማለት damage ኡን ያፈጥነዋል ማለት ነው።
የሚያስቸግረኝ
ማለት damage ኡን ያዘገየዋል meaning ቶሎ ለይተነው ከሄድን ቶሎ መድኃኒት እናገኛለን፣ ቶሎ እንድናለን። ካልሆነ ግን
የተንሰራፋ
የተወሰነ ሳምንት ምናምን ከቆየ በኋላ ምልክት ማሳየቱን ያቆማል፣ እኛም እንተዋለን። ስለዚህ ውስጥ ለውስጥ የመራቢያ አካላችን ሊጎዳው ይችላል እና ሌላ ያልተፈለገ ያለመውለድ ችግር፣ ሌላ ሌላ ችግሮች ሊያመጣ ይችላል ማለት ነው።
ክፍተት እንዳለበት
ስለዚህ ተያይዞ ሊመጣ የሚችሉ ችግሮች ምንድን ናቸው? መውለድ አለመቻል፣ መሀን መሆን ሊያመጣ ይችላል። ኢንፌክሽኑ ወደ መገጣጠሚያና ሌሎች የሰውነት ክፍሎች መዛመት ወደ ሌላ ቦታ ሊሄድ ይችላል። በኤችአይቪ ኤድስ የመያዝ እድልን ይጨምራል። ነፍሰ ጡር እናቶች በወቅቱ ካልታከሙ ወደ ጽንሱ የመሻገር እድሉ high ነው።
አላህ
በተለይ
እናቀመጥ
ዝም ብሎ ከቆየና መድኃኒት ካልወሰደች ልጁ በሚወለድበት ጊዜ የመነካካትና በ through vagina ስለሆነ የሚያልፈው በዛ ላይ ልጁ
በየመጽሐፉ አንድ በደል ይመስላል የሚል አመለካከት
ወደ ልጁ ሊተላለፍ ይችላል ማለት ነው። እይታውን የማሳጣት ሊኖር ይችላል ማለት ነው።
የማስቆም
ስለዚህ ግን ብዙ ጊዜ pregnancy ላይ check ስለሚደረግ ተለይቶ ቀድሞ ተለይቶ ያው የሚደረገውን እንክብካቤ ሊደረግላት ይችላል እንጂ ሳይለይ ከቆየና እስከ ውልደት ከቆየ ወደ ልጁ የመተላለፍ እድሉ በጣም ከፍተኛ ነው ማለት ነው።
ولا تصلوا على نبي إلى من لا
ስለዚህ ለጨብጥ በሽታ የሚደረግ ሕክምና ምንድን ነው? የጨብጥ በሽታ ያው በጸረ ባክቴሪያ መድኃኒት ይታከማል ነው። ጸረ ባክቴሪያ የምንለው አንቲባዮቲክስ የምንለው like doxycycline እና እነዚህ አንቲባዮቲኮች የምንላቸው በአንቲባዮቲክ ነው የሚታከም ማለት ነው። ዋናው ነገር ግን እንደታመምነ ቶሎ መሄዱ ነው ዋናው ነገር። እሱ ጥሩ ነገር ነው። ምክንያቱም ምንም ነገር damage ሳይፈጠር ቶሎ እንድንድን ይሆናል ማለት ነው። ግን ችግሩ ብዙ ጊዜ ያው ሽንት ምጥ እየተባለ ያው ይተወናል በማለት እንተዋለን። Incubation period ኡ ሲያልፍ ያው ምልክቱም ይቀንሳል፣ እኛም እንተዋለን። ረጅም ጊዜ ይቆያል ማለት ነው። ስለዚህ ረጅም ጊዜ ከቆየ አንደኛው ምንድን ነው የሚሆነው? Complication develop ያደርጋል። አንደኛው የመራቢያ አካላትን እንዲቆስሉ ወይም እንቁላል እንዳያልፍ ወይም sperm እንዳያልፍ የማድረግ ዘዴ፣ መሀን የማድረግ እና ሌላ ሌላ ቋሚ የሆኑ ህመሞች እንዲኖሩ የማድረግ ስራ፣ urethral stricture የሚባል ችግር፣ እንደዚህ እንደዚህ አይነት ነገሮች ያመጣሉ ማለት ነው። ስለዚህ የጨብጥ በሽታ በጸረ ባክቴሪያ መድኃኒት ነው የሚታከመው። ይህ ችግር ወሲባዊ ግንኙነት አማካኝነት በቀላሉ የሚተላለፍ ስለሆነ ሁለቱም ግንኙነቶች አጋሮች በተመሳሳይ ጊዜ መታከም አለባቸው ነው። ዋናው ነገር መያዝ ያለበት ነገር ምንድን ነው? በግንኙነት የሚተላለፍ ስለሆነ ለምሳሌ ወንድየው በአጋጣሚ ነቅቶ ቢታከምና ቢመጣ በቃ ግንኙነት ሲያደርግ እንደገና ከሴቷ ወደ ወንድየው ይመጣል ማለት ነው። ሴቷ ደግሞ በሆነ አጋጣሚ ተለይቶ ብትታከም ከሴቷ ወደ ወንድየው መተላለፉ አይቀርም፣ በግንኙነት ብቻ የሚተላለፍ ስለሆነ። ስለዚህ ያለው አማራጭ ምንድን ነው? በሆነ አጋጣሚ እንግዲህ ሴቷ ልታውቅ ትችላለች ቀድማ ወይ ወንድየው። ይሄ ካለ በእርግጥ የጤና ባለሙያዎችን ቢሆን ይሄን ስለሚያውቁ ባልሽን ይዘሽ ነይ፣ ሚስትን ይዘሃት ና ይባላል። እና ባጭሩ ሴቱም ሆነ ወንድየው በእኩል ሰዓት መታከም አለባቸው። ሁለቱም እኩል መዳናቸው መረጋገጥ አለበት። ካልሆነ እዛው ነው የሚሆነው። እንደገና ደግሞ እንደ አዲስ ኢንፌክሽን ይጀምራል ማለት ነው። ስለዚህ በተመሳሳይ ሰዓት መታከም አለብን ማለት ነው። ስለዚህ በሴቶች ብዙ ጊዜ ምልክት ላያሳይ ይችላል። ስለዚህ ምልክት ሳያሳይ ከቆየ ለረጅም ጊዜ ይቆያል። ያ ከሆነ ደግሞ ያው ያለመዳን እድሉ ወይም complication ወይም ደግሞ ውስብስብ ችግሮች የመፈጠር እድሉ ከፍተኛ ነው ማለት ነው። ስለዚህ እኔ እዚህ ጋር ያው ትኩረት የምንሰጠው ነገር ምንድን ነው? ብዙ ጊዜ ያው የእነዚህ ቅድም ያልናቸው ምልክቶች ስንሸና የህመም ስሜት፣ የማቃጠል ስሜት፣ ቶሎ ቶሎ የመሽናት ስሜት እንዲህ እንዲህ አይነት ነገሮች ካሉ ቶሎ ብሎ ወደ ሕክምና መታከም ያስፈልጋል እና ቶሎ መታከም ያስፈልጋል። መዳንዎትን ማረጋገጥ አለብዎት ማለት ነው። በተለይ ደግሞ የአባላዘር በሽታ ነው ከተባሉ ያው ትኩረት ሰጥተው ባለትዳር ከሆኑም የትዳር አጋር ማሳከም ያስፈልጋል። የፍቅረኛ ምናምን ጓደኛ ካለም እነዛን ማሳከም እኩል አብሮ ያስፈልጋል ማለት ነው። ሌላው ነገር ያው ቀድመን ለምሳሌ ወዲያውኑ ምልክት እንደታየብን ከታከምነ ውስብስብ ችግር ሳይፈጠር ቶሎ እንድናለን ማለት ነው። ዋናው ነገር ግን እየዘገየ ከመጣ ግን በጣም ለረጅም ጊዜ ከቆየ ምልክቱም እየጠፋ ይመጣል ማለት ነው። Then አላስፈላጊ ቋሚ ግንኙነት ስናደርግ የህመም ስሜት፣ የሽንት urethra የሽንት ውሃ ማለፊያውን የመጥበብ፣ የመሀን ችግር፣ ሌሎች ሌሎች ችግሮች ሊያስከትል ይችላል ማለት ነው። ስለዚህ ይህን ነገር ያው ማወቁ ጥሩ ነው፣ ቀድሞ ሕክምና ለማግኘት ይጠቅማል ማለት ነው። ስላዳመጣችሁን በጣም እናመሰግናለን። በሌላ ርዕስ በሌላ ጊዜ እስከምንገናኝ ቸር እየተመኘን ግን ቀጣይ ያሉ ቪዲዮዎች እንዲደርሷችሁ ይህን ቻናል ወይም YouTube channel Health Academics የሚለውን subscribe ማድረጉን እንዳትረሱ። በሌላ ርዕስ እንገናኛለን። ስላዳመጣችሁን ከልብ አመሰግናለሁ። ደህና ሁኑ።
ወደ ውጭ ለሚሄዱ የኮቪድ-19 ምርመራ ጨምሮ።